ዛሬ የሚዲያ ነጻነት በኢትዮጵያ ውስጥ መልካም ነው ማለት አይቻልም። ሰዎች በመናገራቸው ብቻ ወይም ሀሳባቸውን በመግለጻቸው ብቻ የሚታሰሩበት ሁኔታ እንዳለ ነው የምንመለከተው። በርካታ የሚዲያ አካላት ታስረዋል።
ከፓርላማ 24 መስሪያ ቤቶች በከፍተኛ የገንዘብ ብክነት፣ ሌሎች ሌሎች አሳይተዋል። ከዛ መሀል እርምጃ የተወሰደባቸው፣ አስተዳደራዊ እርምጃ የተወሰደባቸው የተባሉት ግን 13 ብቻ ናቸው።
አሁን ኢትዮጵያ ወደ 64.36 ቢሊዮን ዶላር ነው እዳ ያለባት።
እዳ ብቻ።
አዎ፣ ቀላል አይደለም። እንደ የእፎይታ ጊዜ እንደ ቻይና ኤግዚም ባንክ የተባሉት የእፎይታ ጊዜ ያው የቻይና ወዳጅ መፍጠራችን በእጅ ነው። በሌላ ጊዜ መውደቂያ። ጤና ስጥልኝ ውድ የሐመር ሚዲያ ተከታታዮቻችን፣ እንደምን ሰንብታችኋል? እንዴት ከርማችኋል? እንደተለመደው እንግዲህ ዛሬም ከቴዎድሮስ ካሳ ጋር የተለያዩ አዳዲስ መረጃዎችን ይዘን ለእናንተ ምንቀርብ ይሆናል። በቅድሚያም ከደጀን ወደ ባህር ዳር የሚወስደው መንገድ ስለመዘጋቱ አንስተን እንወያያለን። ቀጥሎ ደግሞ የፕሬዝዳንት ሳህለወርቅ ዘውዴ 33ኛው የዓመት የኤርትራን ነጻነት በዓል አስመልክቶ ለፕሬዝዳንት ኢሳያስ የላኩት እንኳን አደረሳችሁ መልእክት ነው። በምላሹም ፕሬዝዳንት ኢሳያስ አፈወርቂ በጎ ምላሽ አለመስጠታቸው አንስተን እንወያያለን። እንደገና ደግሞ ከኦዲት ሪፖርት ጋር በተያያዘ ሶስት ዩኒቨርሲቲ ፕሬዝዳንቶች ከኃላፊነታቸው መወገዳቸውንም አንስተን የምንወያይበት ይሆናል። እንደገና ሰዓት ካለን ደግሞ የቀድሞ የፌዴራል ፖሊስ የትግራይ ክልል ተወላጆች በተሃድሶ ወደ ስራ ገበታቸው እንዲመለሱ የሚለውን አንስተን የምንወያይበት ይሆናል። በቀጣይ በመጨረሻም በአሜሪካ የኢትዮጵያ አምባሳደር ዶክተር ስለሺ በቀለ ያስገቡት የስራ መልቀቂያ ተቀባይነት ማግኘቱን እና የመሳሰሉትን የምንወያይበት ይሆናል ማለት ነው። በቅድሚያ ከደጀን ወደ ባህር ዳር የሚወስደው መንገድ ተዘግቷል። እንግዲህ እንደሚታወቀው በአማራ ክልል ዛሬም ድረስ ያው ግጭቶች እንዳለ ነው። በመከላከያ ኃይልና በፋኖ መካከል የተካሄደው ያሉ ግጭት ዛሬም ድረስ አለመቆሙን ነው። ከዚህ ጋር በተያያዘ ደግሞ የመከላከያ ድሮን በወለጋ ሆሮ ጉድሩ አዋሳኝ በተባለ ቦታ ላይ መከስከሱም ተነግሯል። ይህን በተመለከተ ምን የምትለን ነገር ይኖራል?
እንግዲህ በተለይ ከደጀን ባህር ዳር፣ ከባህር ዳር ደጀን ይደረግ የነበረው የትራንስፖርት ጉዞ እንግዲህ ባለፈው ሳምንት ማብቂያ አካባቢ ጀምሮ ጉዞ ተቋርጧል። ጉዞውንም እንግዲህ እንዲቋረጥ የተደረገው ፋኖ ባስተላለፈው መልእክት ነው የተባለው። በአካባቢው በሚዲያ ላይ እነዚህ ነገሮች መረጃዎች ከመውጣታቸውን በፊት ሰው በስልክ እየተደዋወለ ነበረ። እንግዲህ ይሄ ደግሞ ጉዞ እንዲስተጓጎል ወይ ደግሞ ከባህር ዳር ወደ ደጀን የሚሄድ ትራንስፖርት ሙሉ ለሙሉ እንዲቋረጥ የሆነው የመከላከያ ሰራዊት በተለያዩ ትራንስፖርቶች ይጠቀማል። ለምሳሌ በግለሰብ በኮድ 2 ሊሆን ይችላል፣ በንግድ በኮድ 3ም በ35ም እንደዚህ ከመንግስት ከኮድ 4 ውጭ ባሉት ወይም ደግሞ መከላከያ ከራሱ ትራንስፖርት ውጪ በተለያዩ ኮድ መኪናዎች እየተጠቀመ እንደሆነ በአካባቢው በሰፊው ተነግሮ ነበር እና ከዛ ጋር በተያያዘ እንግዲህ እንደሚታወቀው ያው ከፋኖ ጋር ውጊያ ላይ ነው ያለው መከላከያ ሰራዊት። ከዚሁ ጋር በተያያዘ እንግዲህ የፋኖ አመራሮች ከዚህ በኋላ የሚኖረው ጉዞ እንዲቋረጥ፣ ምክንያቱም ከዚህ በኋላ በ2 ቁጥር፣ በ3 ቁጥር፣ በ35 ቁጥር ኮዶች በሚደረጉ እንቅስቃሴዎች ማንም ሰው አደጋ ቢደርስበት ፋኖን ተጠያቂ ማድረግ አይችልም የሚል መግለጫና መመሪያ ከወጡ በኋላ ነው ትራንስፖርቱ ሙሉ ለሙሉ የተቋረጠው። ከዛም አልፎ ደግሞ በአካባቢው አሁን አንተ እንዳልከው የዚህ የድሮን እንቅስቃሴን በተወሰነ መንገድ ታይቷል ነው የተባለው። አሁን የዚህ ሆሮ ጉድሩ ከወደቀችው ድሮን ባሻገር በአካባቢውም የድሮን እንቅስቃሴ አለ የሚሉ መረጃዎች ስላሉ ተቋርጧል። እንግዲህ ከባህር ዳር ወደ አዲስ አበባ የሚደረገውም ጉዞ በዚሁ አጋጣሚ በተለይ በትራንስፖርት ያለው ሙሉ ለሙሉ ተቋርጧል። እኛ ወደዚህ ቀረጻ ወይም ስቱዲዮ ከመግባታችን በፊት እስካለው መረጃ ድረስ ምንም አይነት ጉዞ የለም በ plane ካልሆነ በስተቀር።
እንግዲህ ከባህር ዳር ማን ነው ከደጀን ባህር ዳር በጣም ረጅም መንገድ ነው። ከምስራቅ ጎጃም እስከ ምዕራብ ጎጃም ማለት ነው። እነ ፍኖተ ሰላም፣ እነ ቡሬ፣ እነ ቲሊሊ፣ እና የመሳሰሉትን በርካታ ከተሞችን እንትን ይላል እና ያን ሁሉ የትራንስፖርት እንቅስቃሴ ያው መግታቱን ነው እንግዲህ የምንመለከተው።
በጣም በርካታ ከተሞች አሉ።
ይሄ ቀላል ነገር አይደለም። ምናልባትም እንግዲህ ይሄ ግጭት አሁንም እንደቀጠለ ነው፣ ቅድም እንዳልነው። ስለዚህ እስከ መቼ ይዘጋል? የህዝቡ ሁኔታ እንዴት ነው? እዛ አካባቢ ያሉት የንግድ የተለያዩ ማህበራዊ እንቅስቃሴዎችም አብረው የሚቋረጡ ስለመሆኑ ምንም ጥርጥር የለውም። ነገር ግን አሁንም በዚህ በፋኖና በመከላከያ መካከል የተለያዩ ግጭቶች ቀጥለዋል። መንግስት ጥሪ አቅርቧል ለፋኖ። በዛ በኩል ደግሞ ያው ጥሪውን አለመቀበል ሁኔታ አለ። የፋኖ እንቅስቃሴን አስመልክቶም የተለያዩ ነገሮች በተለያየ ጊዜ እየተጠቀሱ ይገኛሉ። እኛም ከዚህ በፊት አንስተነዋል። እንደውም ፋኖ በተለያዩ አደረጃጀቶች ማለትም የፋኖ ግንባር የሚል አንድ ራሱን የቻለ በዚህ በእንትና የሚመራ በዘመነ ካሴ፣ እንደገና በእስክንድር ደግሞ የፋኖ ልዩ ኃይል በሚል የሚንቀሳቀስ እንዳለ ነው የምንመለከተው። ስለዚህ በአንዳንድ ሁኔታዎች በፋኖቹ መካከል ያለመግባባቶች እንዳሉ ይታወቃል። መንግስትም አሁን በሽብርነት የያዛቸውን ዶክተር ጫኔ ከበደ እና ሌሎችም የፋኖ አባላት እነ ክርስቲያን ታደለ እና ሌሎችም፣ actually ክርስቲያን ታደለ በፓርላማ ውስጥ አብንን ወክሎ የገባ ሰው ነው። ኋላ ላይ እንግዲህ መንግስት ደርሼበታለሁ በሚል ነው ያሰረው።
በጥርጣሬ።
ምናልባት ይሄ ነገር ትክክል ነው ትክክል አይደለም የሚለውን በሂደት ፍርድ ቤት የሚያጣራው ነው የሚሆነው። ነገር ግን እነዚህ ኃይሎች አሁን ለምሳሌ ዶክተር ጫኔ ከበደ የፋኖ በአማራ ክልል ያለውን የፋኖ እንቅስቃሴ አገራዊ ለማድረግ
እንቅስቃሴ ላይ
አጠቃላይ nationwide ለማድረግ ሲንቀሳቀሱ እንደነበረ፣ ያንን ኃይል ማለት በአዲስ አበባ በተለይ ይህ እንቅስቃሴ በአጠቃላይ አዲስ አበባ ውስጥ በስፋት እንዲካሄድ ሲያደርጉ እንደነበረ ነው ጠቅሶ በእስር ላይ ማለት በቁጥጥር ስር ያደረጋቸው ማለት ነው።
አዎ፣ እንግዲህ ከዚሁ ጋር አብረን አያይዘን የምናየው ደግሞ ያው መንግስት እንግዲህ ሰላምና ጸጥታን ለማስከበር እርምጃ እየወሰድኩ ነው ባላቸው አካባቢዎች በሆሮ ጉድሩ አካባቢም እንደዚሁ ምስራቅ ወለጋ አዋሳኝ ላይ ባለፈው ረቡዕ እንግዲህ አንድ ድሮን መውደቋ ተገልጾ ነበረ እና እንግዲህ የአካባቢው ነዋሪዎችን ገበሬዎች አሉና እዛ አካባቢ ያሉት ምንድን ነው የሚሉት? 4 ቀን ሙሉ ድሮኗ እዛ አካባቢ እየተንቀሳቀሰች ነበረ ነው የሚሉት። ፋኖ በአካባቢው አለ በሚል ደግሞ በጣም ዝቅ ብላ ነበረ ስትበር የነበረው። አዎ። እና ከፍተኛ አሰሳ ላይ መንግስት እያደረገ እንደነበረ ነው በአካባቢ ያሉ ገበሬዎች የሚናገሩት። ግን በፋኖ በኩል ደግሞ የተነገረው ባለፈው ምንድን ነው፣ ይሄን ነገር የድሮኗንም ሁኔታ አይተው ከአካባቢው እንዳልነበሩ፣ ለምሳሌ ያን ቀን በነበረው በወለጋ እዚህ ነቀምት ላይ በብዛት አሉ የሚል ሁኔታዎች ስለነበሩ እንግዲህ ባለፈው ከ2 ሳምንት በፊት ነው እንደዚህም ጠቅላይ ሚኒስትር ወደ ወለጋ ነቀምት ሄደው ነበረ። በሄዱበት ጊዜም ያው የተናገሩት ንግግር ነበረ። እዚህ አካባቢ ያለውን እናጠፋለን፣ ሰላማችሁን እንመልሳለን ብለው ከበድ ከበድ ያሉ ኃይለ ቃላትም ተናግረው እንደነበረ አይረሳም። እንግዲህ በዛው አካባቢ ላይ ነው ድሮኗ እየተጓዘች ሳለ ጫንጮ አቦ ቤተክርስቲያን አካባቢ የገበሬ እርሻ መሬት ላይ ነው የወደቀችው። እንደወደቀች ደግሞ ቀጥታ መከላከያዎቹም ቶሎ አልመጡም ነው የተባለው እና የአካባቢው ሰዎች የአካባቢው ገበሬዎች መጥተው ድሮኗን አልነኩም፣ ግን በስልካቸው ቀርጸው እነሱ የለቀቁት ነው። እንደውም ማህበራዊ ሚዲያ ላይ በጣም በከፍተኛ ሁኔታ ሲንቀሳቀስ የነበረውና ሁለት ቦምብ ጭና እንደነበረ ነው የተነገረው። ከዛ ላይ እንግዲህ ከቦምቡ ደግሞ እንግዲህ ዋጋቸው በጣም እጅግ ከፍተኛ ከሆነ ከ60 ሺህ ዶላር በላይ ያወጣሉ የሚል መረጃ ነው ያለው። እንግዲህ ከዛ በኋላ ከተወሰኑ ሰዓታት በኋላ መከላከያዎች በተሽከርካሪ መጡ። ድሮኗን ካዩ በኋላ እንደገና ከ5 ሰዓት ቆይታ በኋላ ነው ደግሞ ሄሊኮፕተር መጥቶ የድሮኗን የተስብርባሪ አካል ሰብስቦ ይዞ የሄደውና በአካባቢው በእርግጥ ጭጋጋማ ነበር የሚል መረጃም ወጥቷል። ግን ድሮኗ በጭጋጋማው አየር ሳይሆን ተመታ እንደወደቀች ነው ያሉ መረጃዎች።
አሁን እንግዲህ እዚህ ጋር ነው ትልቁ ነጥብ። ድሮን በመሰረቱ ዝም ብሎ በማንኛውም ordinary መሳሪያ ተመቶ በክላሽ ወይም በሌላ ተመቶ ይወድቃል ወይ የሚለው ትልቅ ጥያቄ ነው። ምክንያቱም ድሮኖች by the way ሲሰሩም ከዚህ ከራዳር አንደኛ ከራዳር እይታ ውጭ እንዲበሩ ተደርገው ነው እና በቀላሉ ይመታሉ የሚለው ጥያቄ ውስጥ የሚከት ነው። ወይም
እሱ ደረጃው ይወስነዋል። አሁን መከላከያ ግቢ እንኳን በጣም በርካታ አይነት ድሮኖች ናቸው ያሉት እና ከነዛ ድሮኖች አንደኛው በከፍተኛ በጣም በመጠቀና በርቀት የሚሄዱ አሉ። ሁለተኛው ደግሞ የሚሄዱ አሉ።
ዝቅ ብለው የሚሄዱ አሉ። ስሪታቸውም ይለያያል።
ስሪታቸው ያው
የቱርክ ስሪት አለ፣ የሩሲያ ስሪት አለ፣ የእስራኤል ስሪት ይኖራል፣ የአሜሪካም የእንግሊዝ እና የድሮኖቹ ፍጥነትና maximum ፍጥነት የሚሄደው የአንድ ድሮን ፍጥነት ምን ያክል ነው?
በጣም አሁን እዛ የነበሩት የዓይን እማኞች የተናገሩት ገበሬዎቹ ያሉት በዝግታ ነበረ ስትበር የነበረው። አንደኛ ዝቅ ብላለች፣ ሁለተኛ በዝግታ
ልክ እንደ ሄሊኮፕተር ማለት ነው። ዝቅ ብላ ስትበር
እንደ ሄሊኮፕተር ነበረ። አዎ። እና ማንኛችንም ወጥተን ማየት የምንችልበት ደረጃ ላይ ነበር ነው የሚሉት እና ተራራ ላይ ሆኖ በተተኮሰ አሁን ድሮኗ በምን አይነት መሳሪያ ተመቶ ወደቀች? እንግዲህ ድሮኗ ላይ ጥቃት ከፈጸሙት አካላት የልዩ ኃይል አባላት ምናምን የነበሩ እንደሆኑ ነው ያሉ እየወጡ ያሉ መረጃዎች የሚያመላክቱት።
የኦሮሚያ ልዩ ኃይል
ከኦሮሚያም ከፋኖ ከሁለቱ የወጡ
ከፋኖም የአማራ ልዩ ኃይል እንዳለበት ነው። ግን በሌላ መረጃ ደግሞ በዛ አካባቢ ምንም ታጣቂዎች እንደሌሉ።
አዎ፣ ግን ተራራው ላይ አሉ ነው። ተራራው ላይ አሉ ነው። በወቅቱ ከቦታው ሸሽተው ነበረ። ነገር ግን ተራራው ላይ ደግሞ የተወሰኑት ነበሩ ነው እና እሷ እንደውም በተራራው level ነው የሄደች፣ እየበረረች በነበረበት ሰዓት ነው ዝግ እያለች መሄዷን ተከትለው እንግዲህ ከኋላ ሞተር አካባቢ እንደመቱ ነው።
ምናልባት ድሮኖች ልክ እንደ አውሮፕላን፣ እንደ commercial አውሮፕላን በአየር ንብረትና በተለያዩ እንትኖች የመከስከስ አጋጣሚ ሊኖራቸው ይችላል። ግን እስካሁን ድረስ የመከላከያ እንትን መግለጫ የሰጠው መግለጫ የለም።
ከመንግስት ምንም አይነት አልተሰጠም።
መግለጫ አልተሰጠም።
አዎ፣ ይሄ ነው ይሄ ነው ያለውም የለም።
አንድ ማህበራዊ ሚዲያ ግን የሊባኖስን የተከሰከሰ የሊባኖስን አውሮፕላን እኮ ነው ለጥፎ ፌስቡክ ላይ ነው ምናይ እንትን ያለ።
አዎ፣ በአንድ ወቅት የማታለል ወይ ደግሞ fake news ነው።
Fake news ነው፣ fake news።
በብዛት የወጣ ነበረ ያን ሰሞን ታስታውስ እንደሆነ። ይሄኛው ግን ትክክለኛ picture እንደሆነ፣ ስሪቷ የምን ሀገር እንደሆነ ያን ያክል በጥልቀት ገብተው ባያዩም፣ ነገር ግን አንደኛ ድሮን መሆኗን፣ ሁለተኛ ደግሞ ላዩ ላይ የታጠቀችው ሁለቱን ቦምቦች ጭምር በቪዲዮ ቀርጸው ድምጻቸውም አብሮ የገባ ነበረ። እንደውም አብሮ
አዎ። ግን እስካሁን ድረስ የሚገርምህ መንግስት በኤታማዦር ሹሙ መንግስት ምንም አይነት ድሮን እንደማይጠቀም ከዚህ በፊት በመንግስት ቴሌቪዥን ላይ ቀርበው ፊልድ ማርሻል ብርሃኑ ጁላ ተናግረው ነበረ። ያው ግን አሁን በግልጽ ድሮን ወድቆ ታይቷል። እንግዲህ ድሮን ለጉብኝት ሄደ ልትለው አትችልም፣ ወይንም
ወይም ስንቅና ትጥቅ ሊያቀብል አይደለም።
ሊያቀብል አይደለም። ስለዚህ ዞሮ ዞሮ መንግስት ድሮን እንደሚጠቀም ያው በግልጽ የታየ ነገር ነው። ይሁንና እኛ በዚህ በአማራ ክልል ያለው ግጭት በሰላማዊ መንገድ እንዲፈታ ያው መልካም ምኞታችንን እንገልጻለን።
በጣም ጥሩ።
ወደ ቀጣይ መረጃችን እናልፋለን። የፕሬዝዳንት ሳህለወርቅ ዘውዴ 33ኛ ዓመት የኤርትራ ነጻ፣ ኤርትራ በ1983 ዓመተ ምህረት ነው እንግዲህ ናጽነት ወይም ባርነት በሚል ነው።
ባርነት። አዎ፣ እሱ ራሱ አሻሚ እኮ ነው።
ነጻነት ወይ ባርነት ማለት ከኢትዮጵያ ጋር መኖር እንደ ባርነት፣ ከኢትዮጵያ መገንጠል እንደ ነጻነት ተደርጎ ነው ሪፈረንደም የተካሄደው። Okay ይሁን። አብዛኛው ኢትዮጵያ ኤርትራ 99% መርጧል። ሰው የመረጠው ነው ትክክል ነው ብለህ የምትቀበለው። ፖለቲካ አጀንዳው ሌላ ጉዳይ ነው። እና ፕሬዚዳንት ሳህለ ወርቅ ዘውዴ ለፕሬዚዳንት ኢሳያስ እንኳን አደረሳችሁ መልእክት ልከዋል። በምላሹ ግን የተሰጠው ምላሽ እንኳን አብሮ አደረሰን መሆን ነበረበት።
አልሆነም በአጋጣሚ።
አዎ፣ ፕሬዚዳንት ኢሳያስ የሰጡት ምላሽ የኢትዮጵያን ጸብ አጫሪነት እንቅስቃሴዎች እየተከታተልን ነው፣ በጣም observe እያደረግን ነው የሚል ነው እና በጣም አስገራሚ ነው። ከዚህ ጋር በተያያዘ አሜሪካን ደግሞ እሷም ለኤርትራ ሕዝብ ለፕሬዚዳንት ኢሳያስ ሳይሆን ፕሬዚዳንት ኢሳያስን ወደ ጎን ገሸሽ አድርጋ ለኤርትራ ሕዝብ ለነጻነት ቀናችሁ እንኳን አደረሳችሁ ብላለች። እስቲ መጀመሪያ የፕሬዚዳንት ሳህለወርቅን እንኳን አደረሳችሁ ምላሽና የፕሬዚዳንት ኢሳያስን
ምላሽ? አዎ፣ እዚህ ላይ ስናየው እንግዲህ ፕሬዚዳንት ሳህለወርቅ ዘውዴ እንግዲህ ለኢሳያስ አፈወርቂ የ33ኛ ዓመት የነጻነት በዓል ኤርትራ አከባበሯን አስመልክተው ነው እንኳን ያደረሳችሁ ካሉ በኋላ ለኤርትራው ፕሬዚዳንት ጤንነትና ረጅም ዕድሜ እንዲኖሩ ምኞት ነው የተላከው። የኤርትራው ማስታወቂያ ሚኒስቴር መልእክቱ ደርሶኛል አለ። ግን የምስጋናም የምንም ነገር መልእክት አጸፋ አልመለሰም። ከሱ ይልቅ ኢሳያስ አፈወርቂ የኤርትራ ትልቁ ስታዲየም ውስጥ አስመራ ውስጥ ሆነው ጸብ አጫሪነት በጎረቤቶቻችን እና በአካባቢያችን እየተስተዋለ ነው፣ እያየን ነው። ይሄ ደግሞ ከየት እንደመጣ ምንጩ ማን እንደሆነ የሚገፋፋም አካል ማን እንደሆነ እናውቃለን። በዚህ በኩል ደግሞ ኤርትራ 100% ትጥቋን አሟልታ ዝግጅት ላይ ነች የሚል ኃይለ ቃል ነው የተናገሩት። እንግዲህ ያው የቃላት ምልልሱ ብዙም የሚጠበቅ ባይሆንም የኢትዮጵያ መንግስት ከዛ በኋላ ምንም ያለው ነገር የለም። ግን አንዳንድ እርምጃዎች ደግሞ ታያለህ። ለምሳሌ ኤርትራውያን በፊት ኢትዮጵያ ውስጥ በተለይ በስደተኛ ካምፕም የነበሩት እንደ ልባቸው ነው የሚንቀሳቀሱት። አሁን ግን እነዛን ነገሮች አታይም። ወደ ካምፕ እንዲገቡና በመሀል አሁን በተለይ ሳሪስ አካባቢ ብትል፣ ገርጂ፣ ጀሞ በብዛት የምታየው መዝናኛ ቦታዎች የምታያቸው፣ night club ኦች የምታያቸው፣ በጣም ብዙ ቦታ የምታያቸው እነሱ ነበሩ። አሁን እነዛን ወደ ማጽዳት ወደ ማጥራት ደረጃ የመሄድ ነገር እየታየ ነው። አንደኛ እንደዚህ ከሀገራት ጋር በተያያዘ ደግሞ ስናነሳ ሁሉም ሀገራት ፕሬዚዳንቱንም እንኳን አደረሳችሁ ህዝቡንም እንኳን አደረሳችሁ ነው ያሉት። አሜሪካ ብቻ ነች ለይታ ለኤርትራ ህዝብ ብቻ ነው ያለችው። ፕሬዚዳንቱን
ያው ignore አድርጋለች።
አዎ፣ እንደማትፈልገውም ያው የሚታወቅ ስለሆነ ምንም የሚያጠያይቅ ነገር የለም። ኢሳያስ ግን ያው በዚህ ንግግራቸው ደግሞ ቻይናና ሩሲያን በጣም ነው እያንቆለጳጰሱ ሲናገሩ አጋሮቻችን ጭምር እስከ የሚለውን ቃላት እስከ መጠቀም ደረጃ ደርሰዋል እና አሜሪካና አጋሮቿን በጣም አጣጥለው ነው የተናገሩት። በስም ከአሜሪካ ውጭ ያሉትን ሌሎች ሀገራት በዝርዝር አልጠቀሱም እንጂ ከዛ ውጭ ባለው ግን በጣም የማብጠልጠል ንግግር እንደተጠቀሙ ነው። ያው ይሄ ደግሞ እንግዲህ ኤርትራ ያው ማዕቀብ እንደተጣለባት የታወቀ ነው። በዛም ይመስላል ያው ንዴት፣ ብስጭቱም ቁጣውም ያለው። እንግዲህ ከዚህ ነገር ምን ውጤት እንጠብቃለን? በሌሎች ሀገራት ላይ የተጣለው ማዕቀብ እንዴት አድርጎ እንዳሽመደመዳቸው፣ እንዴት አድርጎ እንደጎዳቸው ለምሳሌ የኢራኑንም ማንሳት እንችላለን። የኢራኑ እያደር ችግር ያመጣው በኋላ ላይ ነው። 50 ዓመት የሞላው ሄሊኮፕተር እስከ ማብረር የተገደዱት ፕሬዚዳንቱ የሚጠቀሙበት 50 ዓመት የሞላው ነበረ። ያ ሁሉ ሊሆን የቻለው የምንም አይነት የአውሮፕላን መገጣጠሚያ እንዳይኖር ወይም ደግሞ እንዳይገባ አሜሪካ በጣለችው ማዕቀብ የተነሳ ነው።
አለመኖሩ
ሌሎች በ rumor ደረጃ የሚነሱ ነገሮች
ግን ማዕቀብ ሁልጊዜ አንድን አገር ይጎዳል ብለን ሙሉ በሙሉ መደምደም አንችልም። እነ ኩባ ከ30 እና ከ40 ዓመት በላይ በአሜሪካ ማዕቀብ ተጥሎባቸው survive ያደረጉ
እነሱ ጥንካሬ ያላቸው። ለምሳሌ በአፍሪካ ሀገራት ላይ ምንም የማይጠየቀው ጎጂ ጎን ይኖረዋል። ሌሎች አሁን ምዕራባውያን ላይ እንደነ እስያ ሀገሮች እንደነ ሶቪየት ህብረት ምናምን ብታያቸው ደግሞ በራሳቸው የቆሙ ናቸው። መጀመሪያም በጣም መጀመሪያም ከማዕቀቡ በፊትም ጠንካራ የነበሩና በራሳቸው የቆሙ ናቸው። አሁን እኮ የኛ በጣም በርካታ አፍሪካ ሀገራት በእዳ ተዘፍቀው ያለበት ነው። በብድር ነው ያለው። የበጀት ዓመታችንን አታስታውስም እንደ ፓርላማችን እኮ ገንዘብ ሲያጸድቅ ከራሳችን ገንዘብ እንኳን ማጽደቅ አልቻልንም። በብድር ከሚመጣ ገና ታሳቢ ተደርጎ ራሱ በጀት የሚጸድቅበት አገር ነች። ስለዚህ ማዕቀቡ
በጣም የሚገርም አንዳንዴ አምባገነንነት የአንድን አገር ገጽታ፣ የኢኮኖሚ ገጽታ፣ ማህበራዊ ገጽታ፣ የፖለቲካ ገጽታ ሁሉ ይደብቃል የሚል ሀሳብ አለኝ። ኤርትራ ለ33 ዓመታት ያክል በኢሳያስ አፈወርቂ መዳፍ ስር ነው ያለችው።
ትክክል።
በጣም በጭቆና፣ በጣም በአምባገነንነት እንደፈለገ በፈላጭ ቆራጭነት ያው ኤርትራን ሲገዛ እንደነበረ አሁንም እንዳለ ነው የምንመለከተው።
አብዛኛው በአፍሪካ ውስጥ እኮ ከፍተኛ ስደተኛ አሁን ኤርትራዊ ሆኗል እኮ። ምስራቅ አፍሪካ ብትሄድ ስደተኛ ኤርትራዊ ነው። አረብ ሀገር ብትሄድ ስደተኛ ኤርትራዊ ነው። በባህር የሚሻገሩ አብዛኛው ስደተኛ ነው። በዚህ በጎረቤት ሀገሮች ወደ ታች ወደ ኡጋንዳ፣ ወደ ታንዛኒያ ብትሄድ በአብዛኛው ኤርትራውያን ናቸው። ስርዓት ማለት ከዚህ ከኤርትራ ተፈናቅለው ወይም በስደተኝነት የሄዱት ማለት ነው። እዚህኛም ሀገር ቀላል የሚባሉ ኤርትራውያን ስደተኞች እንዳሉ እናውቃለን። ማለትም በጣም ከፍተኛ ቁጥር ያላቸው ኤርትራውያን እየተሰደዱ ነው ዛሬም። ምክንያቱም አንደኛ የሳዋ ማሰልጠኛን ላለመግባት ፍራቻ ስርዓቱ አፋኝ ነው፣ ጨቋኝ ነው።
ግዴታ ነው።
ምንም አይነት ዲሞክራሲያዊ ስርዓት የለበትም። የሰብአዊ መብት ረገጣም በጣም የታወቀ ነው። ስለዚህ የኤርትራ መንግስት ኢኮኖሚው ይሄን ያክል ነው ብለህ measure የምታደርገው አይደለም። የፖለቲካው እንትን በዚህ በኩል ነው ብለህ፣ ምክንያቱም አምባገነንነቱ ሁሉ አፍኖ ስለያዘ ብዙ ነገሮች እንዳይታወቁ አድርገዋል። እንግዲህ ከኢትዮጵያ ጋር ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ ጤናማ ግንኙነት ተፈጥሮ ነበር። ያው ከኤርትራም ጋር ለ20 ምናምን ዓመት የዘለቀው ግጭት በሰላማዊ መንገድ ሁለቱ ሀገር መሪዎችም ፕሬዚዳንት ኢሳያስም እዚህ ሀገር እስከ መምጣት፣ ጠቅላይ ሚኒስትር አብይ ወደዛ እስከመሄድ እና ወዳጅነት ፈጥረናል የሚል ነበረ እስከ ማነው ትግራይን ጦርነት ጊዜ ድረስ ማለት ነው። ከትግራይ ጦርነት በኋላ ነው እንግዲህ የኢትዮጵያና የኤርትራ ግንኙነት እየሻከረ የመጣው። እሳቸው ፕሬዚዳንት እንደተካዱ ነው እንግዲህ ወይም ኢትዮጵያ ኤርትራን እንደከዳች እና የኤርትራንን ሕልውና እንደጣሰች አድርገው ነው። ዞሮ ዞሮ ግን ዛሬም ኤርትራ በትግራይ ውስጥ እንዳለ ነው።
የኤርትራ ሰራዊት በትግራይ ውስጥ አለ፣ ግን ሁለት ነገር ደግሞ አሁን እዚህ ላይ በጣም ልናየው የሚገባ ነገር አለ።
ትግራይ ውስጥ አለ።
ባለፈው ሳምንት የኤርትራ መንግስት ተቃዋሚ የሆኑ አካላት በኢትዮጵያ ተሰብስበዋል። ሲሰበሰቡ ደግሞ ለሁለተኛ ጊዜ ነው። ለመጀመሪያ ጊዜ አዲግራት ነበር የተሰበሰቡት። አሁን ለሁለተኛ ጊዜ ደግሞ እዚሁ 24 አካባቢ ማለት ነው። እዚሁ 24
24 ቀበሌ ወደ መገናኛ ነው።
ወደ መገናኛ አካባቢ ባለው ተሰባስበው በውጪ አንደኛ እርዳታ እያገኙ እንደሆነ፣ ሁለተኛ ደግሞ የኢሳያስን መንግስት ለመጣል ከፍተኛ እንቅስቃሴ ላይ እንዳሉ የሚያሳዩ መረጃዎችም ወጥተዋል። ከስብሰባው ተሰብሳቢዎችም አንደበት የተደመጠ ያለው እሱ ነው። ለዚህ ደግሞ እንግዲህ የአቶ ጌታቸው ረዳ እጅ እንዳለበት የኤርትራ ባለስልጣናት በስም ጠርተው ተናግረዋል። በስም ጠርተው የአቶ ጌታቸው ረዳ አለበት፣ የኢትዮጵያ መንግስት ደግሞ በገንዘብም እገዛ እያደረገ ነው ብለዋል። እገዛ እያደረገ ነው ብለዋል። የመጀመሪያ እንግዲህ የፕሪቶሪያ አንደኛው የፕሪቶሪያ ስምምነት የትግራይ ኃይሎች ትጥቅ እንዲፈቱ፣ የኤርትራ ኃይል ደግሞ ከትግራይ ግዛት እንዲወጣ እነዚህ በአንቀጹ የተቀመጡ ናቸው።
ከትግራይ እንዲወጣ ነበር።
ነገር ግን የፕሪቶሪያው ስምምነትም ተግባራዊ እንዳይሆን የመንግስት ፍላጎት አለ ሲል ነው የኤርትራ መንግስት ክስ ያቀረበው። ለምንድን ነው ይሄም? ገና ለገና ፋኖን ለመምታት በሚል የትግራይ ኃይል TDF ትጥቅ እንዳይፈታ የማድረግ አዝማሚያዎች እየታዩ እንደሆነ፣ ከዛ ይልቅ ደግሞ የሻዕቢያን ከሀገር የማስወጣትና እንደገና ተቃዋሚ ኃይሎችን የበለጠ የማደራጀት ስራ የኢትዮጵያ መንግስት እየሰራብኝ ነው ሲል ደግሞ
በጣም አስቸጋሪ ነው። አሁን እዛ አካባቢ
ስብሰባም የሶስት የኤርትራ ባለስልጣናት ጅቡቲ በመሄድ ከኢትዮጵያ የከፍተኛ መኮንኖች ጋር በማሄድ ስብሰባ ማከናወናቸውን ራሱ በመረጃ የወጡ አሉ ማለት ነው።
ትክክል። አሁን ሌላውም ደግሞ ምንድነው፣ በአማራ ክልል የሚንቀሳቀሰው ፋኖም ከኤርትራ መንግስት ጋር ወይም ከሻዕቢያ ጋር ቀጥታ ግንኙነት አለው።
የኦነግም ኃይል ደግሞ በተለይ ሸኔ።
ፋኖና ሻዕቢያ፣ ማለትም ሻዕቢያ ፋኖን በቀጥታ እየረዳው ነው የሚለውም በስፋት የሚወራና በግልጽ እንትን የሚል ነገር ነው።
የሚወራ፣ ትክክል።
እንግዲህ ምን ያህል ከውጭ ኃይል ጋር ወይም ከኢትዮጵያ ጠላት ጋር በማበር ውጤት ያመጣል የሚለው እሱ ራሱን የቻለ ጥያቄ ነው።
እሱ ራሱን የቻለ ነው። ግን ደግሞ ድጋሚ ወደ ጦርነት ውስጥ እንዳንገባ የሚያሰጋንም ብዙ ነገሮች አሉ።
ትክክል።
ብዙ ነገሮች አሉ። ምክንያቱም የሚታዩት ነገሮች አዝማሚያ ወደዛ ነው የሚወስደው። በነገራችን ላይ ጦርነት የአንድ ጀንበር አይደለም፣ ሂደት ነው። ሂደት ማለት ከትናንት ወዲያ ከዛ በፊት የነበረው process አንድ ላይ
ኢትዮጵያም 50 ዓመት ሙሉ እኮ በጦርነት ውስጥ የኖረችው ያው ከአፄ ኃይለሥላሴ ጊዜ ጀምሮ 66ቱ አብዮት የፈጠረው እንትን ነው። ዛሬ የሚተንከባለለ በተለያዩ አቅጣጫዎች ነፍጥ ያነገቡ ኃይሎች ወደ ስልጣን ለመምጣት የሚያደርጉት ጥረት ነው። ግን እዚህ ጋር አንድ ለፋኖ ማለት የሚገርም በምንም ተአምር ኤርትራ የኢትዮጵያን ሉዓላዊነት፣ ኢትዮጵያ የምትባል አገር እንደ ሀገር እንድትቀጥል የማይፈልግ መሆኑን ማወቅ ያስፈልጋል። ለጊዜው ምናልባት ፖለቲካዊ ጥቅም ወይም የመሳሪያ እርዳታና ሌሎች አጋርነትን ቢፈልግም ፋኖ በተአምር የኤርትራ መንግስት ፋኖን ወደ ስልጣን ለማምጣት ከሚያደርገው ጥረት ውጪ ኢትዮጵያ የተረጋጋች በኢኮኖሚ፣ በማህበራዊ፣ በአጠቃላይ ያላት እንትን ተረጋጋ ሆኖ እንድትቀጥል የማይፈልግ መንግስት መሆኑን ሊያውቅ ይገባል።
እሱ በፊት እኮ ነው። አሁን ሁለቱ ለምሳሌ ከህወሓት ጋር ህወሓትና ወያኔ በነበራቸው የዛኔ ገና የጫጉላ ሽርሽር ላይ በነበሩበት ጊዜ እኮ ጤፍ ከዚህ ሁሉ እየሄደ ለኤርትራውያን ጤፍ ሁሉ ይበሉ ነበር። ገንዘብ ብር የምንለዋወጠው የሚለዋወጡት እነሱ ከናቅፋ በፊት
በኢትዮጵያ ብር
ነበረ። በኋላ እንግዲህ የሁለቱ ጸብ ነው አይደል?
በባድማ ላይ የተከሰተው ግጭት ከወያኔ ጋር አለመግባባት ያው ከዛ በኋላ
ፈጠረ። ጤፉም ቀረ፣ ገንዘቡም ቀረ። ከዛ በኋላ ቅልጥ ያለ ጦርነት ውስጥ ሆነ። ኤርትራም ከዛ በኋላ እንደ ሀገር ለመቀጠልም ለማገገምም ተቸግራ ነበረ። ልክ ደግሞ ኤርትራውያን እንደ ኢትዮጵያውያን በጣም ብዙዎቹ ጤፍ ወይ ደግሞ እንጀራ ተመጋቢ ናቸው እና የጤፍ ዋጋ በከፍተኛ ሁኔታ ነበረ ያሻቀበው። የገንዘብም ሁኔታ ወዲያውኑ ለውጥ ለማድረግና ቶሎ አድርጎ ለመስራት ከፍተኛ ችግር ውስጥ ገብተው ስለነበረ እነሱ የዛንም እንደ በቀል የታሰበበት ነገር
የሚገርመው ኤርትራ dependent ነው በኢትዮጵያ ኢኮኖሚ ላይ ለ7 ዓመት፣ ልክ 83 ዓመተ ምህረት ቀድሞ ነው እነዛ ግንቦት 16 ነው ነፃነታቸውን እንግዲህ ማለት የደርግ ሰራዊትን ከዛ ከአስመራ፣ specially ከአስመራ እና በአካባቢው ካሉት የኤርትራ ግዛቶች ያባረሩት፣ ወይም ደርግ አባረሩ ሳይሆን actually ጥሎም የወጣ የደርግ ሰራዊት እንዳለ በታሪክ ተመዝግቧል።
ትክክል።
ምክንያቱም የኢትዮጵያን ግዛት እንደገና እናወድምን ብለው ኤርትራን ማውደም፣ አስመራን ማውደም የሚችሉ ከባባድ መሳሪያዎች ሁሉ ተደቅነው ነበር። የሚገርም የተለያዩ ጀነራሎችን እኛ መጽሔት ላይ አነጋግረና ነበር። ትዝ የሚል ከሆነ እነ ጀነራል ካሳ ወልደሰማያት ናቸው። አንድ ሻለቃ ጦር አነጣጥሮ ኤርትራን አስመራን አጥፍተን ኤርትራን አውድመን እንሄዳለን ብሎ ግንቦት 8 በኋላ መንግስቱ
መፈንቅለ መንግስት
ግንቦት 13 መሰለኝ እሱ የሄደው፣ ሚያዝያ 13።
ግንቦት 13 ነው የሄደው።
ግንቦት 13 ነው የወጣው። Okay፣ በዛ መካከል እስከ ግንቦት 20 ባለው time ላይ ወይም እስከ ግንቦት 16 ባለው time ላይ ኤርትራን ማነው አስመራን ዱቄት ማድረግ የሚችል ከባባድ መሳሪያዎች ደርግ ደቅኖ ነበረ። ከዛ በኋላ አፈሙዛችሁን አዞሩ ብሎ ጀነራል ካሳ ወልደሰማያት የ606ኛው ኮር አዛዥ የነበሩ፣ ዛሬም በህይወት ያሉ፣ ምናልባትም ጊዜ ካገኘን እዚህ መድረክ ላይ አምጥተን እንጋብዛቸውና ይህን ታሪክ ይነግሩናል። Anyways መውደም ይችል ነበር በዛን ጊዜ ለማለት ነው።
አዎ፣ ያ ሁሉ እየተቻለ ነው አልፎ እንግዲህ ዛሬ ኤርትራ እንደ ሀገር ሆና ከሀገርም አልፋ ደግሞ እንግዲህ
ለኢትዮጵያ ጠንቅ የምትሆነው፣ ለኢትዮጵያ ዋነኛዋ ጠንቅ by the way ኤርትራን መንግስት ከስልጣን ማውረድ የሚችለው አሜሪካ አይደለም፣ እንግሊዝም አይደለችም፣ ሌሎች ጎረቤት ሀገሮችም አይደለች፣ ኢትዮጵያ ነች። እንደኔ እምነት ስልጣን ላይ የሚወጣው በኢትዮጵያ በደርግ ሰራዊት በጎ ፈቃድ ነው። ማለትም ያው የተዋጉት ሁኔታ እንዳለ አንክድም።
አዎ፣ ግን አይደለም።
ለ30 ዓመታት
አሁን እነዛ ሁሉ እንደዛ የማድረግ ጊዜያቶቹ አብቅተዋል፣ አልፈዋል ብዬ አስባለሁ። ምክንያቱም አሁን አንዲት ሉዓላዊ ሀገር ነች። ሀገሪቱ እኮ ገና ሉዓላዊ ለመሆን እኮ የመገንጠል ጥያቄ እኮ ስታቀርብ እኮ ኢትዮጵያ ነች ቅድሚያ እውቅና የሰጠችው አይደል?
ትክክል።
ስለ ኤርትራ መገንጠል በጣም የመጀመሪያው ሀገር ኢትዮጵያ ነች እውቅና የሰጠችው።
83 አዎ።
ከዛ በኋላ ነው እንግዲህ ዛሬ ደርሰው
ትክክል። ዛሬም ድረስ በተለያዩ እንትኖች ለኢትዮጵያ ጸር ወይም ጸረ ኢትዮጵያ የሆነ መንግስት ነው በኤርትራ ውስጥ ያለው። የሚገርም ኤርትራ ራሱ እንደ ሀገር መቆሙ ለ33 ዓመት ራሱ የሚያስገርም ነገር ነው። የፈለገ በዚህ አይነት ኢኮኖሚ፣ በዚህ አይነት ማህበራዊና ፖለቲካዊ
እንዲቆሙ ያደረጋቸው የተወሰኑ ነገሮች አሉ። አሁን ወደ fact ኦቹ ስንመጣ እንደ ሀቅ ስናየው የኤርትራ መንግስት ለምሳሌ በውጭ ብዙ የሄዱ የኤርትራ ዜጎች አሉ፣ በየሀገሩ አሉ ማለት ትችላለህ። እነዛ ወደ ኤርትራ ገንዘብ የመላክ ግዴታ አለባቸው። አለዛ ኤርትራ ምድር መርገጥ አይችሉም፣ ኤርትራ መግባት አይችሉም። ይሄ የኢሳያስ አቋም ነው። አንደኛ። ሁለተኛ ደግሞ ለማንኛውም ኤርትራ ውስጥ ለሚኖር ዜጋ ገንዘብ ስትልክ ኮሚሽን የኤርትራ መንግስት ይቀበላል። ኤርትራውያን ለምን ይመስልሃል ታዲያ ልክ ጸቡ ጦርነቱ በርዶ መሀል ከተማ መግባት ሲችሉ ከበሮ እየደለቁ በደስታ night club ኡን የሚጨፍሩበት የሚያድሩበት ለምንድን ነው? በኢትዮጵያ ሲላክላቸው የኢትዮጵያ መንግስት ግን ሽራፊ ሳንቲም አያገኝም። ሽራፊ ሳንቲም አያገኝም። በኤርትራ ቢላክ ኖሮ ግን የኤርትራ መንግስት ስንት percent እንደሚቆርጣቸው እያንዳንዳቸው ያውቁታል። ይሄም አለ፣ ለሀገራቸው ያን ያህል እንዲያደርጉ የመገደድም ነገር አለ። ሁለተኛ ነፃነታቸው በጣም እንደ ትልቅ፣ ከኢትዮጵያ መገንጠላቸውን በጣም እንደ ትልቅ ነገር ነው።
እንደ ሀገር መቆማቸው ወይም ሉዓላዊ ሀገር መሆናቸውም እንደ ትልቅ ነገር ተመልክተውታል። ያም ነው ሀገራዊ ስሜት። ግን አሁን ያለው ትውልድ ምናልባት አሁን አብዛኛው ትውልድ የ83ቱ ምርጫ አልመረጠም።
አዎ፣ ወጣት ነው።
ሬፈረንደም ውስጥም ወላጆቹ ናቸው የመረጡት።
ወላጆቹ ናቸው የመረጡት።
አሁን ያለው አብዛኛው ወጣት ያው አፍቃሪ ትግራይ ማን ነው ኤርትራዊ ቢሆንም ኢትዮጵያ ወደ ኢትዮጵያ መቀላቀል ምናልባት በታሪክ እንግዲህ ወደፊት የምናየው ነገር ይሆናል።
በነገራችን ላይ መቀላቀሉ የሌለው እዚሁ ድንበር አካባቢ ነው።
ኢሳያስ
ሌላ ሀገር ብትሄድ ኢትዮጵያና ኤርትራን ሁሉም ሕዝብ አበሻ እያለ ነው አንደኛ የሚጠራቸው። ሁለተኛ በአምልኮት ቦታም አንድ ላይ ነው። ለምሳሌ እኔ ናይሮቢ በነበርኩ ጊዜ ያለውን ነገር አውቃለሁኝ። መጥተው ኤርትራውያን የኢትዮጵያ ናይሮቢ መድኃኔዓለም መጥተው ነው አስቀድሰው፣ ታቦት አክብረው ቀድሰው፣ ካህናቱም ቀድሰው ነው የምልህ። አንድ ላይ ስርዓቱ አንድ ላይ ተከናውኖ ነው የሚወጣው። ምንም እንትን ኤርትራዊ ናቸው ሲባል ልክ ከክፍለ ሀገር እንደመጣ አይነት ሰው፣ አሁን እዚህ አዲስ አበባ የመጣ አይ ከባህር ዳር ነው፣ አይ ከወለጋ ነው ብለህ እንደምትለው አይነት ናቸው እንጂ ውጭ ስትሆን የምትተያየው ከዛ የተለየ ምንም ነገር የለም። መሪያቸውን በአንድ በኩል ልክ አሁን እኛ የሚባለውን ያክል የመጥላት ነገርም ብለህ አታስበው። ናይሮቢ በነበርን ጊዜ አንድ ያየነው በጣም ትልቅ ነገር ነበር። UN ካመለከቱ ኤርትራውያን በጣም አብላጫዎቹ በሀገራቸው ዲሞክራሲ እንደሌለ ያውቃሉ። በሀገራቸው ፕሬስ እንደሌለ ያውቃሉ። የዲሞክራሲ ተቋማት እንደሌለ ስለሚታወቅ case ኣቸው ቶሎ ቶሎ ይፈጥን ነበር። ከዛ በጣም በሚገርም ሁኔታ በአንድ ወቅት ምን ሆነ? ኢሳያስ ናይሮቢ ለጉብኝት ሄደ። ናይሮቢ ለጉብኝት በሚሄድበት ጊዜ በሚገርም ሁኔታ ከበሮ እየመቱ፣ ፈንዲሻ እየበተኑ፣ ቄጤማ እየበተኑ፣ እየጎዘጎዙ ነበር የተቀበሉት ኢሳያስን ማለት ነው። ከዛ UN ም ደነገጡ። እንዴ እዚህ ጋር መሪያችን ዲሞክራት አይደለም፣ ከሀገር መውጣት እንፈልጋለን ብለው መጥተው እዚህ እንደገና ደግሞ መሪው ሲመጣ ፈንዲሻ እየበተኑ ከበሮ እየመቱ መቀበል ምን ማለት ነው? በቃ በጣም ግራ ገብቶት በኋላ case ኣቸውም ትንሽ hold እንዲሆን ተደረገ እና እንደዚህ ያለህም ዜጎች ናቸው ለማለት ጭምር ነው።
በጣም ነው የሚገርመው። ምልህ ያው መሪያቸው ምንም እንኳን አምባገነን ቢሆን ዛሬም አፍቃሪ ወዲ አፈወርቅ ነው የሚሉት። ወዲ እንደውም ከተማ ብቻውን በነጠላ ጫማ
ይንቀሳቀሳል።
ፕሬዚዳንትም አለባበስ አይደለም እኮ፣ ባለፈው ጠቅላይ ሚኒስትሩም ወደዛ በሄዱበት ጊዜ በነበረው ሁኔታ በጣም እንዴ ጭራሽ እኮ ፕሬዚዳንትነት ምንም አይነት መልክም የለው።
ጉብኝት
ያው ፕሬዚዳንት ኢሳያስም የምናውቀው ቢሆንም at least በዛን ጊዜ በፕሮቶኮል እንደ አንድ መሪ ሆኖ ይቀበላል ብለን
አዎ፣ ግን ያው አንዳንድ አሁን እሱ ጋር ኢሳያስ ጋር ብዙ ጊዜ የምታየው የእንትን ነገር የለም። የዚህ የፕሮቶኮል ነገር ግምት ውስጥ አይገባም፣ ምንም አይፈልግም። በራሱ መንገድ፣ በራሱ ሀሳብ፣ በራሱ
የጫካ ሳይኮሎጂ።
አዎ፣ አንደኛ ከዛ ከጫካ ሳይኮሎጂ ለረጅም ዓመት ከኖርክበት መውጣት ከባድ ነው። ሁለተኛ ደግሞ ወደ ተለያዩ ሀገራት ሄደው ይሄ ልምድ ልውውጥ ምናምን ሌሎች ሌሎች የፕሮቶኮል ነገሮችን የምትለውን ነገር ብዙም
ዘግቷል። ለ33 ዓመት እንግዲህ ከተቀረው ዓለም ኤርትራን ከዓለም መድረክ እንድትገለልም አድርጓል። በመሰረቱ ኢትዮጵያና ኤርትራ በባህል፣ በታሪክ፣ በብዙ ነገሮች፣ በሃይማኖት የተቀራረቡ ህዝቦች ናቸው። አንድ ህዝቦች ናቸው። በተለይ ቅድም እንዳልከው ውጭ ሀገር ሁለቱም ህዝቦች እንደ አንድ ህዝብ ነው። ሌሎች ሀገር ዜጎች የሚታዩት እንደ አንድ ህዝብ ነው እንጂ አንተ ኢትዮጵያዊ ነህ፣ መልካችንም ተቀራራቢ ነው።
ምንም የተለየ ነገር አታይም።
ፖለቲካው ነው የለየን እንጂ ብዙ ኤርትራውያን ወዳጆቻችን እንዳሉ ይታወቃል። ስለዚህ እንግዲህ ምናልባት እግዚአብሔር ከፈቀደ ወደፊት ኢሳያስም ከስልጣን ከተወገደ በኃይልም ይሁን በግድም ይሁን በውድ ኤርትራውያን አሁን ያለው ትውልድ እንደገና ወደ ጥንቱ ሀገራችን ወደ እናት ሀገራችን እንቀላቀል የሚል ጥያቄ አቅርበው
ሊቀርብ ይችል ይሆናል።
ኢትዮጵያም ሕዝብ
በደስታ
እንደሚቀበለው ተስፋ እናደርጋለን። እሺ ጥሩ፣ ወደ ሶስተኛው አጀንዳችን እንሄዳለን። በጣም ትንሽ ከረር ያለ ነው ሶስተኛው አጀንዳችን ደግሞ በጣም ይገርማል። ዩኒቨርሲቲ ፕሬዚዳንቶች መባረር ማለት ነው። በጣም ከባድ ነው። እስካሁን ድረስ ዩኒቨርሲቲ ፕሬዚዳንት እንግዲህ በሴኔቱ ነው የሚመረጠው የሚወሰነው እንጂ በመንግስት ደረጃ መባረር ምን ያክል ከኦዲት ሪፖርት ጋር በተያያዘ ነው። ሶስት ዩኒቨርሲቲ ፕሬዚዳንቶች በኦዲት ግኝት ከኃላፊነታቸው መነሳታቸውን ነው ያገኘነው መረጃ። እንደገና ደግሞ አዲስ አበባ ዩኒቨርሲቲን ጨምሮ አምስት ዩኒቨርሲቲዎች ከባድ የጽሁፍ ተሰጣቸው ከኦዲት ሪፖርት ጋር ከፋይናንስ ጋር በተያያዘ ነው።
ማስጠንቀቂያ
እንዴት አየኸው ይሄን ሁኔታ?
ይሄ ነገር እንግዲህ አንደኛ ከሚያሳዩን ነገሮች አንደኛው ፓርላማችን ትንሽ ጥርስ እያወጣ እንደሆነ።
የወተት ጥርስ ነው እንጂ ዋናውን ጥርስ አይመስለኝም።
አይ፣ በነገራችን ላይ ያው ከፓርላማ እንግዲህ እኮ ፓርላማ ውስጥ ያለ የበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ነው በገንዘብ ሚኒስቴር የ9 ወር እቅድ አፈጻጸሙን በተመለከተ በቀረበ ሪፖርት ነው አዎ፣ መነሻው እሱ ነው።
የሚለው።
እነዚህ የሶስቱ ዩኒቨርሲቲ ፕሬዚዳንቶች ለመሰናበቻ ምክንያት የሆናቸው ማለት ነው። ስለዚህ ስታየው ፓርላማው በተወሰነ መንገድ ጥርስ እያወጣ እንደሆነ ነው።
እውነትም አዎ
በተለይ በዩኒቨርሲቲዎች ጋር ባለው የበጀት ብክነት ላይ ሁሌ የጉንጭ አልፋ ክርክር አይነት ነገር ትሰማለህ። እዛ ፓርላማው ላይ በኃይለኛው ሲነገር ትሰማለህ። ግን እርምጃ ተወሰደባቸው ወይ ሲባል ምንም ማስጠንቀቂያ እንኳን አልተጻፈም። የበጀት አጠቃቀማችሁን አስተካክሉ የሚል ይሄ ተራ ለስላሳ ለስለስ ያለች የሆነች ነገር እንደዛ ነው የሚበተነው እንጂ ይሄ የተሻለ ብለህ የምትለው፣ ጠንከር ያለ ብለህ የምትለው የሕዝብ ተወካዮች ምክር ቤት ሀገርን የሚያክል የተሸከመ አዳራሽ ውስጥ የተቀመጡ ሰዎች የወሰኑት ውሳኔ አይመስልም ነበረ። ከዛ አንጻር ስታየው በጣም ጥሩና ለሌሎችም ማስተማሪያ መሆን የሚችል ነገር ነው። እንግዲህ እነዚህ አምስት ዩኒቨርሲቲዎች ደግሞ ማስጠንቀቂያ የተሰጣቸው አለ። አዲስ አበባ ዩኒቨርሲቲ ሁለቱም ነው አይደል? የሳይንስና ቴክኖሎጂው እንደዚሁም ደግሞ ዋናው ግቢው ማለት ነው።
የሳይንስና ቴክኖሎጂ
ከዛ ውጪ ጂንካ፣ ቡሌ ሆራ እና ደብረ ብርሃን ጨምሮ ደግሞ ከባድ የጽሁፍ ማስጠንቀቂያ።
ማስጠንቀቂያ የተባረሩት የወላይታ ዩኒቨርሲቲ፣ የጋምቤላና የሚዛን ቴፒ ዩኒቨርሲቲ ፕሬዚዳንቶች።
ወላይታ ሶዶ፣ ጋምቤላና ሚዛን ቴፒ።
አምስት ሶስቱ ናቸው የተባረሩት።
ሶስቱ ናቸው የተባረሩት። እውነቱን ለመናገር እነዚህ ዩኒቨርሲቲዎች ገንዘብ ከፍተኛ ብክነት ያሳዩ እንደነበረ ባለፈውም በዚሁ በሀመር ሚዲያ ላይ የገለጽነው ነገር ነበረ። ለጥናት ተብሎ በጣም ከፍተኛ
ለጥናትና ምርምር በሚል። አሁን አጠቃላይ እንግዲህ ምንድነው የበጀት ተቀባይ መስሪያ ቤቶች ባለ በጀት የሚባሉት አጠቃላይ ወደ 160 የሚሆኑ የመንግስት የፌዴራል መንግስትና ዩኒቨርሲቲዎች ነው እንዳሉ ነው የምናውቀው። ልክ እነዚህ ዩኒቨርሲቲዎች ሌሎቹም ጋር ችግር አለ። ሌሎች እንደውም ምንድነው የዚህ የኢኮኖሚና ፕላን ሚኒስተር፣ የገንዘብ ሚኒስተር እንዲሁም የማዕድንና ኢነርጂ ሚኒስተር በጋራ ባለፈው በ May 18፣ በእኛ 10 ግንቦት 10 ማለት ነው፣ በጋራ በሚኒስትሩ መስሪያ ቤት ባካሄዱት የበጀት ሰሚ እንትና ተካሂዶ ነበር መርሃ ግብር እና restriction አቅርቦ ነበር። መንግስት ብዙ ገንዘብ እንደሌለው፣ ማለትም በሚቀጥለው የ2017 ዓመት በጀታቸውን በጣም በጀት እጥረት እንዳለ ተናግሯል። ስለዚህ እነዚህ መስሪያ ቤቶች ማለትም በጀትን አላግባብ የሚያባክኑ ተቋማት ላይ በጀታቸው በአግባቡ በቁጠባ እንዲጠቀሙ የሚል ነው። ይህም ሶስት ነገሮችን ያስቀምጣል። አንደኛ መደበኛ ወጪዎች በውጤታማነት ላይ ተመስርተው መዘጋጀታቸውን ማረጋገጥ ነው። ሁለተኛው ለብክነት የተጋለጠ ወጪዎችን መፈተሽ፣ ምን ያክል extravagant ናቸው፣ ምን ያክል እንትንን ብክነት ያካሂዳሉ፣ ለየትኛውም ነገር ለግንባታ ለምናምን ለወዘተ እየተባለ የሚወጣ ወጪ አለ። ገብቶሃል። ያንንስ እንዴት ነው የሚቆጣጠር የሚቻለው? እንዴት ነው እየተቆጣጠሩት ያሉት? በትክክል ኦዲት እያደረጉ ያቀርባሉ ነው የሚለው ነው። ሶስተኛው በጀቱ በተሰጠው ጣሪያ መሰረት መዘጋጀቱን ማረጋገጥ። እነዚህ ሶስቱ ነው እንግዲህ አሁን አቅርበዋል እኮ፣ አሁን በዚህ ሳምንት አቅርበዋል፣ ግን ገና ምላሽ አልተሰጣቸውም። የበጀት ጣሪያውን አስቀምጦላቸዋል።
አዎ፣ እርምጃው ነው በነገራችን ላይ የበለጠ ሊያስተካክላቸው ወይም ይገራቸዋል ብዬ አስባለሁ። የዚህ የዩኒቨርሲቲዎቹ ብቻ ሳይሆን ሌሎች ተቋማትም፣ ለምሳሌ አንድ በፊት የወጣው ጥናት ላይ ምን ይላል? 2014 ዓመተ ምህረት እንደዚሁ ከፓርላማ ማለት ነው፣ ከፓርላማ 24 መስሪያ ቤቶች በከፍተኛ የገንዘብ ብክነት ሌሎች ሌሎች አሳይተዋል። ከዛ መሀል እርምጃ የተወሰደባቸው፣ አስተዳደራዊ እርምጃ ተወሰደባቸው የተባሉት ግን 13 ብቻ ናቸው። ይሄ የሚያሳየው አባካኙ 24 ነው፣ እርምጃ የተወሰደው ግን 13 ነው። እና ለምንድን ነው ሌሎቹስ የተተዉት? ለምንድን ነው እርምጃ ያልተወሰደባቸው? አስተዳደራዊ እርምጃ ለምን ድረስ ነው የሚለውን ጥያቄ እንድታነሳ ያደርግሃል።
ቅድም እንዳልከው ነው፣ የጥርስ አለማውጣት ነው። አሁን ነው ገና ጥርስ ያወጣው። ይሄ ግን ተጠናክሮ መቀጠል አለበት። ምክንያቱም በጣም በከፍተኛ የበጀት ብክነት የሚያሳዩ የፌዴራል መንግስት ተቋማቶች እንዳሉ ከዚህ በፊትም የጀነራል ኦዲተር አቶ ዱቢሶ የሚባሉት ታስታውሳቸዋለህ? ወደ 42 ቢሊዮን ብር 2014 ዓ.ም. እንደባከነ ሪፖርት አቅርቦ ነበር። እና አብዛኛዎቹ የመንግስት መስሪያ ቤቶች በጀታቸውን አይመልሱም። እንደውም እንደሚታወቀው አመቱ መጨረሻ ላይ ከግንቦት በኋላ የሆነ tour ያዘጋጃሉ ለሆነ አዲስ እንትን ነገር ብለው።
አዎ፣ በነገራችን ላይ ያው የዚህን የሀገሪቱን የገንዘብ ሁኔታ በጀቶች የሚወስነውን ማን ነው ከመወሰን አልፎ የሚሰጠው ገንዘብ ሚኒስቴር መስሪያ ቤት እንደሆነ ይታወቃል። ገንዘብ ሚኒስቴር ግን ባለፈውም ዓመት ማጠቃለያ ላይ ምን አይነት ማስጠንቀቂያ ሰጥቶ ነበር ለብዙዎች? በሚቀጥለው ዓመት በ2016 ማለት ነው፣ አሁን በያዝነው ዓመት የመንግስት መስሪያ ቤቶች አዲስ የሚቀጠር ተቀጣሪ አይኖርም በሚል ማለት፣ ምክንያቱም በቃ በጀቱ በዛው ባለው ብቻ እንዲቀጥል፣ ወጪም እንዳይኖር፣ ከተቻለ እንደውም ከዛ ለመቀነስ ሲባል በየትኛውም የመንግስታዊ ተቋማት አዲስ ሰራተኛ እንዳይቀጠር የሚል ጥያቄ
አዲስ መመሪያ አውጥቷል። ተግባራዊ ያልሆነም። ከዚህ ጋር በተያያዘ ደግሞ አዳዲስ ፕሮጀክቶችም እንደማይኖሩ፣ የተጀመሩ ፕሮጀክቶች ብቻ ላይ ትኩረት እንደሚደረግና በዛ ላይ
በነገራችን ላይ የፕሮጀክቶቹ ነገር ብዙ እንትን የሚያደርግ አይደለም፣ ብዙ የሚያከራክር ወይ ደግሞ ብክነት ውስጥ ይከተናል ብለን እንዳንል፣ በአብላጫው አሁን እየተከናወኑ ያሉት ፕሮጀክቶችን ስታይ ከውጭ ፈንድ በተደረገ ወይ ደግሞ ከሌሎች ተቋማት በተደረገ ነው። ጠቅላይ ሚኒስቴሩም እኮ ባለፈው ስለ ጫካ ፕሮጀክት እና ሌሎችን በተመለከተ በተለይ እሳቸው የያዟቸው ላይ የገንዘቡን ነገር ማንኛችሁም አይመለከታችሁም ብለው የተናገሩበት አለ።
እሳቸው ባለፈውም በዚህ ጉዳይ ላይ ብዙ ሂደንበታል። ወደ እሱ አንመለስም። ግን አቶ አህመድ ሼዴ የገንዘብ ሚኒስትሩ አሁን በዚህ በበጀት አጠቃቀም ላይ በተለይ በ2017 አዲስ እንግዲህ የበጀት time ነው አሁን፣ አገሪቷ ያላትን ሀብት ወደ ውሱን በመሆኑ እያንዳንዱ ባለበጀት መስሪያ ቤት በአግባቡና በቁጠባ መጠቀም እንዳለበት ነው ጠንከር ባለ ሁኔታ ያሳሰቡት። እና የ2017 በጀት ሰሚ መርሃ ግብር ላይ የተጠናቀቀበት ባለፈው ሳምንት የበጀት ተቋማት ከገንዘብ ሚኒስቴር በተሰጣቸው የበጀት ጣሪያና ማስተካከያ ሀሳብ መሰረት እቅዳቸውን ለገንዘብ ሚኒስቴር እንዲያቀርቡ የሚል ነው። እንግዲህ ምን ያክል መስሪያ ቤቶች፣ ምን ያክል ተቋማት፣ የፌዴራል ተቋማት ራሳቸውን ፈትሸው ይሄ በጀት ነው የሚያስፈልገው ብለው በትክክል ያቀርባሉ የሚለው እሱ ራሱን የቻለ ጥያቄ ነው።
ትክክል።
እንደሚታወቀው በጣም ጥቂት መስሪያ ቤቶች ናቸው። ከዚህ በፊትም አብዛኞቹ ጣሪያ ድረስ የሚቆልሉ ናቸው። ተመላሽ ሲኖራቸውም ለመንግስት ይሄ እኮ ተመላሽ ነው ብሎ በአግባቡ የማይመልሱ።
ብዙዎቹ እንደውም ሰኔ 30 ሊደርስ ሲል እኮ
ሰኔ 30 ሊደርስ ሲል ለተለያየ እንትኖች ያቅዱና ለዚህ ወጪ ይካሄዳል፣ ለዚህ tour እናካሄዳለን ብለው ከከተማው ሁሉ ወጥተው ዘና የሚሉበት ሁኔታ ነው። ስለዚህ ይሄ በጣም ጠንከራ ግን ከዚህ ጋር በተያያዘ 2017 ዓመተ ምህረት የኢትዮጵያ አዲስ የበጀት ዓመት ማለትም እስካሁን ቢሊዮን ብር ነው።
እስካሁን በቢሊዮን ደረጃ ነው።
አሁን ብዙ አስተያየት ሰጪዎች ወደ ትሪሊየን ትሪሊየን almost ስንት ትሪሊየን እንደሆነ እንግዲህ አናውቅም።
ሊገባ ይችላል።
ግን የኢትዮጵያ አዲሱ በጀት ዓመት ትሪሊየን በሚገባበት ሰዓት ታዲያ እነዚህ ተቋማቶች የበለጠ እንትኑ ብክነቱ አይጨምርም ትላለህ
ወደ ትሪሊየን እንዴ? በጣም በጣም ብክነቱ አንደኛ ሊጨምር ይችላል። ሁለተኛ ደግሞ ይመስለኛል እዚህ ደቡብ አካባቢ ያሉት የዞን መከፋፈል፣ መለያየት ምናምን እነሱም የዚህን ገንዘብ ወጪ ያናሩት ይመስለኛል። ምክንያቱም አዲስ ዞን ስታቋቁም ያልተሟሉ ነገሮች ካሉ፣ ለምሳሌ እንደ ፍርድ ቤት ከሌለ ፍርድ ቤት ታቋቁማለህ። ጤና center ከሌለ ጤና center ታቋቁማለህ። Police station፣ ሁሉ ነገር እንደ አዲስ ሲሆን ብዙ ወጪ ይጠይቃል። እና በተለይ አሁን እነዚህ ዞን ክልል እነሱ በጣም የገንዘብ ብክነት ላይም ጎበዝ ናቸው።
ዞንና
ገንዘቡን ሲረጩት ያው
ከከተማ ስትርቅ፣ ከዋና ከዚህ ከፌዴራል መንግስቱ ስትርቅ የማባከን፣ misuse የማድረግ፣ ለራስ የመጠቀም ሁኔታ በጣም በስፋት ሙስናና ብልሹ አሰራሮችም እኮ ከፌዴራል መንግስቱ ስትርቅ ያው መንግስት አያየኝም፣ ሩቅ ቦታ ነኝ፣ ማን አባቱ ይቆጣጠረኛል የሚል ሁኔታ አለ። ስለዚህ አሁንም መንግስት በዚህ በዩኒቨርሲቲዎች እንደወሰደው አይነት እርምጃ በሌሎች ተቋማትም አጠናክሮ ቢቀጥል መልካም ነው እንላለን። ምክንያቱም የሀገሪቷ ሀብት ነው። እነዚህ ሰዎች የአባት ቤት ሲዘረፍ አብረህ ዘረፍ አይነት የመንግስት ብር የህዝብ ብር ነው አይደል? የህዝብ ሀብት ነው። ህዝብ እያንዳንዱ ማህበረሰብ እያዋጣ ያለው ነው። የነጋዴው፣ የመንግስት ሰራተኛው፣ ሌላው አይደል እንዴ? ከጉልት ነጋዴ ሳይቀር ዛሬ መንግስት በግብር እና በተለያዩ ሁኔታዎች ገንዘብ የሰበሰበ ነው። ስለዚህ እያንዳንዱ ዜጋ ለሚባክነው የመንግስት ሀብት ያገባኛል ብሎ ዝም ብሎ ከርቀት ብቻ የሚያይበት ሁኔታ የለም። የመንግስት ስለሆነ ይውደም፣ ይጥፋ፣ ይበላ የሚባል ነገር የለም። ዛሬ ብዙ የመንግስት መስሪያ ቤቶች የሚታየው ምንድነው? የመንግስት ገንዘብ ስለሆነ እምቦጭቆ አይነት ሁኔታ ነው።
አዎ፣ እሱ ላይ አለ። ሌላም ደግሞ ትልቁ ጥያቄዎች እየተነሱ ያሉት ከመምህራንና ከጤና ባለሙያዎች ጋር በተያያዘ የደሞዝ ጭማሪ ጥያቄዎች ከበፊት ዓመት ጀምሮ እንደዚሁ ሲንከባለሉ የመጡ ናቸው። ስለዚህ አሁን መንግስት አሁን ባለው ሁኔታ ገንዘብ መጨመር ይችላል ወይ፣ ደሞዝ ጭማሪ ማድረግ ይችላል ወይ የሚለውም ነገር ጥያቄ መጠየቅ መቻል ያለበት ነገር እኮ ነው አይደል እንዴ? አሁን ያለውን የኢኮኖሚ የገንዘቡን በዚህ መልኩ ያዙ፣ ብክነት ታየ እየተባለ እንደገና ደሞዝ ጭማሪ ላይ እንዴት ነው የምታደርገው ነው። እንደገና ደግሞ በትግራይ ክልል ደግሞ ስትሄድ ደግሞ ደሞዝ ያልተከፈላቸው፣ በጦርነቱ ጊዜም ጨምሮ ደሞዝ ያልተከፈላቸው ደግሞ መምህራኖች እስካሁን ድረስ ጥያቄ እያቀረቡ ያሉበት ሁኔታ ነው ያለው። እና የዚህ የበጀት ጉዳይ ሲነሳ በጣም ብዙ በርካታ
በጣም ብዙ ሺዎች አሁን ላልከው የደሞዝ ጭማሪ ምናምን እንግዲህ መንግስት በአሁኑ ሰዓት እኛ የመንግስት ተቆርቋሪም ሆነን አይደለም ይሄን የምናወራው ወይም የመንግስት ጠበቃም ሆነን አይደለም። እንደ ሚዲያ ባለሙያ ያለውን fact ያለውን መረጃ ለህዝብ ማጋራት ኃላፊነት ስላለብን ነው። እና መንግስት ከለጋሽ አካላት የሚያገኘው እርዳታ ነው ከፍተኛው የሀገሪቱ በጀት። በእርግጥ መንግስት ከታክስ እና ሌሎች ገቢዎች ከተለያዩ አገልግሎቶችም ሆነ ከ import export የሚያገኛቸው ገቢዎች ነው አሉት። ነገር ግን አብዛኛው በጀቱ ከውጭ ለጋሽ ሀገሮች የሚገኘው እርዳታ ነው። እንደነ IMF እንደሚታወቀው ባለፈውም የተወያየንበት ሁኔታ ነው። ከ IMF ጋር ያለው ግንኙነት የሻከረ ነው።
የሻከረ ነው።
ዛሬ IMF ኢትዮጵያን ለማበደር ቅድመ ሁኔታ ያስቀመጠው ነገር አለ። የገንዘብ መጠናችንን devaluate እንድናደርግ፣ አሁን ካለው የምንዛሬ ጭራሽ እንድናወርድ እየጠየቀን ነው ያለው።
እንድናወርድ እየጠየቀን
ሌሎች ኢኮኖሚ ማስተካከያዎችንም financial እንትኖችንም እንድንወስድ፣ እርምጃዎች እንድንወስድ ጥያቄ ያቀረበ ነው። አሁን ባለው ኢትዮጵያ ኢኮኖሚ ሁኔታ ግን ያን ማድረግ በጣም ትንሽ አስቸጋሪ ነው። ይሁንና መንግስት ከለጋሽ አካላት ጋር እያካሄደ ያለውን ግንኙነት አሁንም ያው እየጠየቀ ነው፣ እየለመነ ነው ብትለው ይሻላል።
ልመና ነው።
አዎ፣ ልመና ነው። ዞሮ ዞሮ ለጋሽ ሀገሮችም መጽዋች እኛን እየመጸወቱ ነው፣ እኛም የተመጸወቱ ነው።
አሜሪካን ጨምሮ አውሮፓ ሀገራት ያው እንደ precondition የሚያቀርቡት ነገር አለ።
ትክክል።
የዚህ የገንዘብ evaluation ኑ ብቻም ሳይሆን እሱ ከ IMF ከገንዘብ ጋር በተያያዘ ነው። ነገር ግን በሀገሪቱ ያሉ የዲሞክራሲ ተቋማት መንግስት ምን ያህል አፋኝ ነው የሚሉትም ነገሮች እንደው መጀመሪያ ቅድሚያ የሚሰጡት ነገር ነው። ቅድሚያ የሚሰጡት ነው። ምክንያቱም እንደውም የኢሰመጉ እያወጣቸው ያሉት ሪፖርቶች እኮ በጣም ሀገሪቱ ምን ያክል የሰብአዊ መብት ጥሰት እየተካሄደባት እንዳለ፣ ሰዎች ከሜዳ እንደሚታፈሱ፣ እንደሚታሰሩ፣ ጋዜጠኞችና የፖለቲካ ባለሙያዎች ሀሳባቸውን የሚገልጹ እነዚህ ነገሮች ምንድን ነው የሚያስከትሉት? የእነዚህ ድምር ውጤት ምን ይሆናል? አሜሪካን ጨምሮ አውሮፓ ሀገራትና ሌሎች ለጋሽ ሀገራት ገንዘባቸውን
ነጮቹ የሚያዩት እንትን አለ። በተለይ የዲሞክራሲና የሰብአዊ መብት አያያዛችንን ያያሉ፣ rank ያወጣሉ። በየአመቱ በዘንድሮ ዓመት በ2023 24 በዓለም ደረጃ፣ በዓለም አቀፍ ደረጃ ኢትዮጵያ ያላትን ደረጃ በፕሬስ ነጻነት፣ የሚዲያ ነጻነት ምን ያክል፣ ዛሬ የሚዲያ ነጻነት በኢትዮጵያ ውስጥ መልካም ነው ማለት አይቻልም። ሰዎች በመናገር በመናገራቸው ብቻ ወይም ሀሳባቸውን በመግለጻቸው ብቻ የሚታሰሩበት ሁኔታ እንዳለ ነው የምንመለከተው። በርካታ የሚዲያ አካላት ታስረዋል። Mainstream media የሚባለው እንደ ሬዲዮ፣ ጋዜጣ፣ መጽሔት እና ቴሌቪዥን መሳሰሉት ሚዲያዎች የመንግስቶችን አይጨምርም። Independent media ነው ያልኩት። የመንግስት ሚዲያ ባለሙያዎች ሊታሰሩም አይችሉም by the way። ስለዚህ ይሄ አፈና እንዳለ ነው፣ ሚዲያ አካላትን arrest የማድረግ ሁኔታ እንዳለ ነው። አሁን እዚህ ጋር የሚገርም መንግስት በአንድ በኩል ወጪውን ለመቀነስ ጥረት እያደረገ ነው። በሌላ በኩል ደግሞ የለጋሽ ሀገሮች አንሰጥም ብለው አፍነዋል ገንዘብ ማለት እርዳታውን። አሁን ኢትዮጵያ ወደ 64.36 ቢሊዮን ዶላር ነው እዳ ያለባት።
እዳ ብቻ።
አዎ፣ ቀላል አይደለም። እንደ የእፎይታ ጊዜ እንደ ቻይና ኤግዚም ባንክ የተባሉት የእፎይታ ጊዜ ያው የቻይና ወዳጅ መፍጠራችን በእጅ ነው። በሌላ ጊዜ መውደቂያ ሀገር መፍጠራችን እንጂ ነጮቹማ ያው ከኢትዮጵያ ጋር የከረረ ምናልባትም አሁን የሚያለሰልሱን የኢትዮጵያ መንግስት ቁርጥ አድርጎ ወደ ቻይና እንዳይፈረጥጥ ነው።
አዎ፣ አንደኛ እሱ ነው። ሁለተኛ ደግሞ ቻይና ምንም አይነት ቅድመ ሁኔታ አታስቀምጥም።
የሰብአዊ መብት የለ፣ የዲሞክራሲ ጥያቄ የለ። ምን ዝም ብለህ ለልማት የምታውለው ከሆነ ወዲያ ነው የምትለቅል እና የእፎይታ ጊዜ ሰጥቶናል የቻይና ከሱም ባንክ ያለብን ዕዳ ቀላል አይደለም። ወደ 1.3 ቢሊዮን ዶላር ያህል ነው። ይሄ ወደ ብር ሲመነዘር በጣም ከፍተኛ ብር ነው።
በጣም።
በአጠቃላይ እንግዲህ በሚቀጥለው የበጀት ዓመት መንግስት ትሪሊየን የሚለውን ድምፅ፣ ትሪሊየን ማለት አንድን ጽፈህ ስንት ነው?
ሐምሌ ላይ ነው እንግዲህ።
አንድ ስንት ዜሮ ነው?
ከዘጠኝ ምናምን በኋላ ዘጠኝ ዜሮ
አንድ ጽፈህ 9 ዜሮ ነው።
አዎ፣ ከዛ በላይ ነው እንጂ የሚሆነው።
ዜሮን ስጽፍ ልትሆን ነው ማለት ነው።
አዎ፣ እንግዲህ የቁጥር ብዛቱ ብራችንም ቀስ እያለ ወደ ሶማሌ እንደ ሶማሌ ገንዘብ ሊሆን ይችላል።
እንደ ሶማሌ ገንዘብ አሁንም እኮ ስታየው ያለውን inflation ምን 50 ብር ዛሬ የምትገዛው እቃ ከነገ ወዲያ 150 ይላል።
ትክክል።
አምና በ30 ብር ብትገዛውና ዛሬ 200 ብር ገብቶልሃል። ስለዚህ አሁንም እኮ ገንዘባችን almost በሶማሌ ደረጃ ባይባልም ወድቋል። ብዙ ነገር ሰዎችም ያው
Currency ው ያን ያህል የሚያኮራ አይደለም።
አዎ፣ okay፣ ጥሩ። ወደ ቀጣይ አጀንዳችን እንገባለን። ስለ ትግራይ የትግራይ የፌዴራል ፖሊስ ኃይሎች እንግዲህ ከስራ መታገዳቸው ይታወቃል። ማለትም በኢትዮጵያና በመከላከያና በትግራይ መካከል በነበረው ጦርነት፣ ከ2 ዓመት በፊት በነበረው ጦርነት እነዚህ የፌዴራል ፖሊስ የቀድሞ የፌዴራል ፖሊስ አባላት ከስራ ታግደው ደሞዝ ብቻ እየተከፈላቸው ይኖር ነበር። አሁን ወደ ስራቸው እንዲመለሱ ቀድሞ ከዛ በፊት ግን ተሃድሶ እንዲያደርጉ ጥሪ ቀርቦላቸዋል። እስቲ በዚህ ዙሪያ ምን የምትለው ነገር አለ?
እንግዲህ ስለ የትግራይ ተወላጅ የሆኑት የፌዴራል ፖሊስ አባላት ከዛሬ 3 ዓመት በፊት ጦርነቱ ከተጀመረ ጀምሮ ነበረ ከስራ በእረፍት ስም እንዲወጡ የተደረገው ማለት ነው። ግን አብላጫዎቹ 3 ዓመት ሙሉ ደሞዝ ይከፈላቸዋል። መጥተው ፈርመው ደሞዝ አዎ፣ በየሳምንቱ እየመጡ ደሞዛቸውን የሳምንት ወጪው ምን ያህል እንደሆነ ነው እየተሰላ እየተሰጣቸው የሄዱ የነበረው።
የሳምንቱ መጥተው ይወስዳሉ።
አሁን እንግዲህ እንዲመጡ የተሃድሶ ስልጠና ይሰጣቸዋል ተብለዋል። የተሃድሶ ከላይ ከአመራር ጀምሮ ያሉት እስከታች ያሉት የተሃድሶ ስልጠና ይሰጣቸዋል።
የተቋሙ ሪፎርምና ልዩ ልዩ አቅም ግንባታዎች ናቸው።
አሁን እሱ ውስጥ ያሉትን ነገር በዚህ በ3 ዓመት ውስጥ ያመለጣችሁ ነገሮች ወይ ደግሞ ያላያችኋቸው ነገሮች እንግዲህ ካለ ያው ጠሪው አካል ነው የሚያውቀው።
ምን ያላዩት ነገር
ስለዚህ ይሄ እንግዲህ ምክትል ኮሚሽነር ደርዜ ገቢሳ በሚባሉ የፌዴራል ፖሊስ አመራር የወጣ፣ በእሳቸው ፊርማ የወጣ ደብዳቤ ነው ይህንን የሚያሳየውና በሚያዝያ 28 ነበረ ደብዳቤው ደርሷቸዋል የተባለው። እንግዲህ አሁን ወደ አሌልቱ ስልጠና ማዕከል ሄደው እዛ ከዛ ደብዳቤያቸውን ከዛ እንዲወስዱና ስልጠናውንም በዛው እንዲያከናውኑ ነው የተባለው። እንግዲህ ያው ይሄ በአንድም ሆነ በሌላ በኩል የብሔር ፖለቲካው የሚያመጣብን ነው ማለት ትችላለህ።
በጣም ነው የሚያሳዝነው እኮ ምልህ ከተራ ወታደር ጀምሮ እስከ ከፍተኛ ትላልቅ ባለማዕረግተኞች ወይም ጀነራሎች፣ ኮሎኔሎች ድረስ የትግራይ ተወላጅ የሆኑ ወታደሮች በዚህ በኢትዮና ከትግራይ ጋር በነበረው ጦርነት በ2014 ጥቅምት ወር ላይ ነው አይደል የተጀመረው? 2013
2013
ጥቅምት ላይ፣ ጥቅምት 24 ላይ ያው በሰሜን እዝ ሰራዊት ላይ የወሰደውን እርምጃ ተከትሎ ነው እንግዲህ ጦርነት የተካሄደው እና 2 ዓመት ዘለቀ። ከዛ በኋላም ያው ጦርነቱ ተካሂዷል። ሁለት ሶስት ጊዜ ነው እኮ ያካሄድነው ጦርነት ከወያኔ ጋር እያረፍን እያረፍን
በመሀል እዚህ ደሴ ደረሱ እየተባለ
ደረሰ፣ ሰሜን ሸዋ ደረሱ፣ ምን ደብረ ብርሃን የተባለ እና ያሳዝናል። ምልህ እነዚህ ተወላጆች የብሔሩ ተወላጆች ብቻ በመሆናቸው በእርግጥ አንዳንዶቹ purposely ኢትዮጵያን betray አድርገው ከዛኛው አቋማቸው የገለጹና ወይንም ወያኔ እንዲያሸንፍ የተመኙ እንዳሉ ግልጽ ነው። ነገር ግን neutral ሆነው ራሳቸው እንደነ ሰዓረ መኮንን አይነት የትግራይ ተወላጆች ሌሎችም አሉ በብዛት neutral ማለት ኢትዮጵያዊነታቸውን ሳይለቁ እነዚህም ሰዎች የትግራይ በመሆናቸው ተገልለው እንግዲህ ዛሬ የፌዴራል ፖሊስ ጥሪ አቅርቦላቸዋል። ይኸውም ተሃድሶ ማለትም የተቋሙን ሪፎርም እና ልዩ ልዩ የአቅም ግንባታዎች ተሰጥቷቸው ወደ ቀድሞ ስራቸው ማለትም የፌዴራል ፖሊስነት ስራቸው እንዲመለሱ የሚል ነው። ጥሩ ነው።
አዎ፣ ለእነሱ እንግዲህ ያው ለቤተሰቦቻቸውም መልካም ዜና ይመስለናል። ግን ይሄ ችግር ወደፊት መቀጠሉ ስለማይቀር
የብሔር ፖለቲካው ካልተነሳ
የብሔር ፖለቲካው ካላበቃ ይሄ ነገር በዙር በዙር ሁሉንም ሊያዳርስ የሚችል ስለሆነ መንግስት የዚህ በተለይ ከህገ መንግስቱ ጋር ተያይዞ እንዲሻሻል ምንም አይነት
መንግስት እንግዲህ አሁን በአንድ በኩል የብሔር ፖለቲካን ነቅያለሁ ብሎ ይላል፣ በሌላ በኩል ደግሞ እዚህ ጋር የብሔር ፖለቲካን ይተክላል።
ትክክል።
ስለዚህ አሁን ያለው ብልጽግና መንግስት ከብሔር ፖለቲካ ነፃ ነው ብለህ የምትልበት ምንም አይነት እንትን የለም። እንግዲህ የፌዴራል ፖሊስ ለቀድሞ የትግራይ ክልል የፌዴራል ፖሊስ አባላት የተሃድሶ ጥሪ አቅርቦ ወደ ስራቸው እንዲመለሱ ማለትም የተቋሙን ሪፎርም እና ልዩ ልዩ አቅም ግንባታ ተካሂዶላቸው ወደ ተቋሙ እንዲመለሱ ጥሪ ቢያቀርብም በተቃራኒው ደግሞ የትግራይ ክልል በጦርነቱ በወጣ አዋጅ ማለትም በትጥቅ ትግሉ አልተሳተፉም በሚል በጡረታ የሸኛቸው፣ ያለ ደሞዝ የሸኛቸው በርካታ የቀድሞ የትግራይ ክልል ተወላጅ የሆኑ የፖሊስ አባላት ዛሬም ድረስ መፍትሄ ሳይኖራቸው ያው ዝም ብሎ ያለ ስራ ተቀምጠዋል። እንግዲህ እንደሚታወቀው በፕሪቶሪያው ስምምነት በኋላ የተቋቋመው ጊዜያዊ አስተዳደርም የነዚህን የትግራይ ክልል ተወላጅ የሆኑ የፖሊስ አባላት በትጥቅ ትግል አልተሳተፉም በሚል ቀድሞ የነበረው ከጊዜያዊ አስተዳደሩ በፊት የነበረው የትግራይ ክልል ነው እንግዲህ ያባረራቸው ያለ ጡረታና ያለ ደሞዝ ምናምን። አዎ፣ እንግዲህ አሁን ያለው ጊዜያዊ አስተዳደር ጥያቄያቸውን ሰምቶ ምላሽ እንዳልሰጣቸው ነው የምንረዳው ማለት ነው። በዛ አቅጣጫ ተጨማሪ ከሌለ ወደ መጨረሻ አጀንዳችን እናልፋለን። እንግዲህ ቴዲ፣ አዎ፣ የመጨረሻ አጀንዳችን ምንድን ነው? አምባሳደር ዶክተር ስለሺ እንደሚታወቀው የአሜሪካ አምባሳደር፣ የቀድሞ የውሃ መስኖና ኢነርጂ ሚኒስትር የነበሩት፣ አዎ፣ የስራ መልቀቂያ አስገብተዋል። ከአምባሳደርነት ማለት ነው። የስራ መልቀቂያቸውን ተቀባይነት አግኝተዋል። ምናልባት ምንድን ነው አሁን እሳቸውን ጨምሮ ሌሎችም በርካታ አምባሳደሮች ከስልጣናቸው ወይም ከቦታቸው ወርደዋል እና በዚህ ላይ የምትለው ነገር አለ?
በሁለት ሶስት አይነት ነገር ይሄን ነገር ልናየው እንችላለን። አንደኛ ወደ በአምባሳደርነት ሹመት አሜሪካ ከገቡ ያን ያህል ረጅም ጊዜ ሆናቸው አይደለም።
2 ዓመት አካባቢ ሆናቸው ነው።
ስለዚህ አንደኛ እንዴት በዚህ በአጭር ጊዜ ውስጥ እንዲለቁ ተደረገ የሚለው መታየት ያለበት ነው። ሁለተኛ ደግሞ በዚሁ ዓመት ብቻ ዶክተር ሳህለወርቅ ማናት ፕሬዚዳንት ሳህለወርቅ በጣም በርካታ
ወደ 24 የሚሆኑ አምባሳደሮችን
ሹመት ሰጥተዋል። እንግዲህ ከነዚህ ከተሿሚዎቹ መካከል ወደዛ ይሄዳሉ የሚለውንም አንደኛ እንይዛለን። ሶስተኛ ደግሞ እንግዲህ ዶክተር ስለሺ በቀለ በአሜሪካ አምባሳደር ሹመታቸውን ከለቀቁ በኋላ በግል ስራቸው ለመስራት
ማቀዳቸውን
እንደዛ የሚሉ መረጃዎች ነው ያሉ።
ትክክል። እሳቸው እንግዲህ በኢትዮጵያ የመስኖ የውሃና መስኖ ልማት ሚኒስቴር ከመሆናቸው በፊት በአቶ ኃይለማርያም ጊዜ ነው። ከአቶ ኃይለማርያም ጋር የሚተዋወቁትም አርባ ምንጭ ዩኒቨርሲቲ ነው።
አርባ ምንጭ ዩኒቨርሲቲ በመምህርነትም ሰርተዋል።
አዎ፣ እዛ ሁለቱም በውሃ ኢነርጂ ኢንጂነሮች ናቸው። እዛ ስለተማሩ ነው። እና በአቶ ኃይለማርያም ግፊት ይመስለኛል እንግዲህ ወደዚህ ወደ ሚኒስትርነት ደረጃ የሚመጡት። ከዛ የብልጽግና ማነው የኢህአዴግም አባል አልነበሩም እሳቸው። የኢህአዴግ አባል ሳይሆኑ በመዋቅር ውስጥ ብቻ ገብተው
አዎ፣ neutral ሆነው ነበር።
Neutral፣ አዎ።
በአሁኑ ግን ብልጽግና አባል ናቸው።
ሆኗል።
አዎ እንዴ፣ እንደውም ምርጫ ውድድር ላይ እኮ ካቢኔ ውስጥ አልተካተቱም፣ አልገቡም።
ካቢኔ ውስጥ አልገቡም ብዬ ነው።
ግን በአሁኑ የብልጽግና አባል ናቸው። መረጃዎች የሚያሳዩት እሱ ነው። እስከ ባለፈው ጊዜ ግን ምንም አይነት የፖለቲካ
የኢህአዴግ አባል ሳይሆኑ በኢትዮጵያ በተለይ በዚህ በህዳሴው ግድብ ላይ ያሳዩት ከፍተኛ ንቅናቄ በጣም በኢትዮጵያ ሕዝብ ልብ ውስጥ ዛሬም ድረስ ያው ጉልህ ስፍራ አላቸው። ትልቅ በኢትዮጵያ ህዳሴውን ግድብ ኢትዮጵያን ወክለው በመደራደርም ይታወቃሉ። ለኢትዮጵያ ማለት በጣም challenge የሚያደርጉት የግብፅና ሌሎች የተፋሰስ ሀገሮች ጋር የሚካሄደውን ውይይትም የ reactive ማን ነው proactive አይነት አካሄድ በመሄድም በጣም ትልቅ አጀንዳ ይዘው የሚንቀሳቀሱና ጥሩ እመርታም እንድናሳይ በዚህ በዲፕሎማሲው ህዳሴው ዲፕሎማሲ ረገድ ትልቅ አስተዋጽኦ ያበረከቱ ናቸው። ዞሮ ዞሮ ካለፉት 2 ዓመታት ወዲህ ከውሃ ሚኒስትርነታቸው ተነስተው ወደዚህ አሜሪካ አምባሳደር ተደርገው ተሹመዋል። ከዛ በኋላ እንግዲህ እሳቸው አሁን በቀደም ነው፣ ትላንትና ነው መሰለኝ መረጃ የወጣው፣ እና የስራ መልቀቂያ አስገብተው ስራ መልቀቂያቸውም ተቀባይነት እንዳገኘ፣ 2 ዓመት ብቻ እንግዲህ መሆነው ለምንድን ነው የሚለው ጥያቄ የሚያስነሳ ነው።
ትክክል።
እሳቸው ብልጽግና ፓርቲ አምነውበት ከገቡ በኋላ ምንድን ነው አሜሪካን ሂደው እንዲተውት ወይም resign እንዲያደርጉ ያደረጋቸው ነገር ምንድን ነው? By the way ከዛ እሳቸው ወደ ስልጣን ከመምጣታቸው በፊት በአቶ ኃይለማርያም በተባበሩት መንግስታት በውሃ ምህንድስና ሙያቸው ከልማት ጋር በተያያዘ አማካሪ ሆኖ ይሰሩ እንደነበረ ነው። ዘላቂ sustainable development በሚባለው። አሁን እንግዲህ ቅድም ያልከው ወደ ግል ስራቸው የተባለው ምናልባትም አንዳንድ መረጃዎች እንደሚጠቁሙ ወደዛኛው ወደ ተመድ፣ ወደ ተባበሩት መንግስታት ድርጅት ኒውዮርክ በሚገኘው የተባበሩት መንግስታት ድርጅት ውስጥ አሁንም ተመልሶ ለመግባት ነው። ያ ደግሞ ኢትዮጵያን represent አድርገው ሳይሆን ራሳቸውን ወክለው ብቻ ነው የሚሆነው። እና ከአምባሳደርነት ለምን ሊነሱ ቻሉ የሚለው ምናልባት ራሱን የቻለ ጥያቄ ነው የሚሆነው። በእሳቸው ቦታ እንግዲህ 24 ከተሾሙት ሚኒስትሮች፣ ከተሾሙት አምባሳደሮች አንዱ የቀድሞው የኦነግ አመራር ሌንጮ ባቲ፣ ሌንጮ ለታ ሳይሆን ሌንጮ ባቲ የተባበሩት አረብ ኤሚሬት አምባሳደር ናቸው በአሁኑ ወቅት ማለት ነው። እሳቸው ናቸው ወደ አሜሪካ እንደሄዱ ጭምጭምታ ወሬ ነው እንግዲህ፣ የተረጋገጠ ነገር አይደለም።
አዎ ልክ ነህ። ወደ አብዛኛው ወደዛ ያደላል የሚል ነገር ነው እኔም ያለኝ መረጃ የተሰማው። እነዚህ የ24ቱን በተመለከተ ግን ባለፈው ሳምንት ግንቦት 15 የውጭ ጉዳይ ሚኒስቴር ሳምንታዊ ጋዜጣዊ መግለጫ አለው እና በዛ በሳምንታዊ ጋዜጣዊ መግለጫው ላይ ነው እነዚህ የ24 የሚሆኑ
ከውጭ ጉዳይ ነው የተመረጡት። እስካሁን ድረስ ከውጭ ጉዳይ አይመረጥም ነበረ።
አዎ፣ ብዙ ጊዜ
አምባሳደርነት እንደሚታወቀው አምባሳደር የሚሆኑት ብዙ ጊዜ በሀገሪቱ ውስጥ ትልቅ የፖለቲካ ድርሻ የነበራቸው፣ በአመራርነት የነበሩ፣ በተለያየ ወረዳ ማነው ክልልም ሆነ ፌዴራል እንትን ውስጥ እንደውም ምናልባት በፖለቲካ ውስጥ ጥሩ ጥሩ
እንቅስቃሴ
positive ሳይሆን negative የሆነ እንትን ያመጡ ሰዎች ነው አምባሳደር እነ ተሾመ ቶጋ ምናምን አይደሉ እንዴ?
አዎ፣ አይ እሱማ ልክ ነህ። በጣም በአብላጫው ኢትዮጵያ ውስጥ እንደውም አምባሳደርነት የማሸሻ፣ የማራቂያ፣ እንደገና ደግሞ ለምሳሌ በጣም ተደጋጋሚ ጥፋት እየፈጸመ አንድ ሰው የሆነ ቦታ የምታስቀምጥበት ቦታ ስታጣ ነው አምባሳደር አድርገህ
እነ ሽፈራው ሽጉጤ፣ እነ ኩማ ደመቅሳ የመሳሰሉት። Anyways ዋናው ነገር እኛ እንግዲህ ያለውን ሪፖርት ነው የምናቀርበው። እንግዲህ ውይይታችንን በዚህ ቋጭተናል። ውድ ተመልካቾቻችን እንግዲህ ከቴዎድሮስ ካሳ ጋር ባደረግነው ውይይት ጠቃሚ መረጃዎችን እንዳገኛችሁ ተስፋ አደርጋለሁ። እናንተም የተሰማችሁን አስተያየት ብትጽፉልን፣ መልእክት ብታደርሱን በጣም ደስ ይለናል። እኔ ጥላሁን አክሊሉ ነኝ። መልካም ቀን።